Subscribe በማድረግ ቤተሰብ ይሁኑ። እንግዲህ ውድ ኢትዮጵያውያን፣ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ የሚያስብል ዜና አለ። አቶ በረከት ስምዖንና አቶ ታደሰ ካሳ ጥንቅሹ ዛሬ በቁጥጥር ስር ውለዋል። አቶ በረከት ስምዖንና አቶ ታደሰ ካሳ በጥረት ኮርፖሬት ሙስና ፈጽመዋል ተብሎ በተጠረጠሩበት የሀብት ብክነት ወንጀል አዲስ አበባ ከሚገኘው መኖሪያ ቤታቸው በቁጥጥር ስር ውለዋል። አቶ ታደሰ ካሳ ጥረት ኮርፖሬት በዋና የስራ አስፈጻሚነት ለበርካታ ዓመታት የመሩ ሲሆን፣ አቶ በረከት ስምዖን ደግሞ በበርካታ የመንግስት የስራ ኃላፊነት ቦታዎች ባሻገር የጥረት ኮርፖሬት የቦርድ ኃላፊ ሆነው ሰርተዋል። ጥረት ኮርፖሬት በተደረገ የኦዲት ግኝት መሰረት ለኪሳራና ምዝበራ መዳረጉ ሲገለጽ ቆይቷል። እንግዲህ ውድ ኢትዮጵያውያን፣ ይህ ዜና ብዙዎቻችንን የሚያስደስት፣ ብዙዎቻችንን የሚያስብል ዜና ነው። በጣም እጅግ እጅግ የሚያስደስት ነው። አቶ በረከት ስምዖን እንግዲህ ላለፉት 10 ወራት የክቡር ዶክተር ጠቅላይ ሚኒስትር አብይ አመራር ከመጣ በኋላ ትንሽ የመረጋጋት መንፈስ ይታይባቸው ነበር። ጓደኛቸው ወይም ደግሞ የሜቴኩ ጀነራል ክንፈ ዳኛው ወደ ወህኒ ከወረደ በኋላ ግን የመሳቀቅና ኮሽ ባለ ቁጥር የሚገባበት ሲጠፋው ቆይቷል። አሁን ጊዜው ደርሶ ማንቁርቱ ተይዞ ወደ ወህኒ ወርዷል ማለት ነው። እንግዲህ ውድ ኢትዮጵያውያን፣ ይሄ ዜና ለብዙዎቻችን እጅግ በጣም የሚያስደስትና የሚያኮራ ዜና ነው። የክቡር ዶክተር ጠቅላይ ሚኒስትር አብይ አመራር ረጋ ሰከን ባለ መንገድ እንግዲህ ሀገራችን ኢትዮጵያን ላለፉት 27 ዓመታት ይችን ሀገር ደሟን ሲመጡ የነበሩ ባለስልጣናትን በጠቅላላ ቀስ እያለ እየለቀመ ወደ ወህኒ እያወረዳቸው ይገኛል። እንግዲህ ውድ ኢትዮጵያውያን፣ የክቡር ዶክተር ጠቅላይ ሚኒስትር አብይ አመራር ላለፉት 27 ዓመታት የተገረፍነውን፣ የተሳቀቅነውን፣ የተኮላሸነውን፣ እግራችን የተቆረጥነውን፣ የተሰደድነውን እንዲሁም ሀገራቸውን ኢትዮጵያን ሳያዩ የሞቱትን በጠቅላላ በመካስ ላይ ይገኛል። ይህንን ፀሐዩ መንግስታችንን ከጎኑ ቆመን አሁንም የቀሩ ጅቦችንን እንዲሰበሰቡና ማንቁርታቸው ተይዞ ወደ ወህኒ እንዲወርዱ ለፍርድ እንዲቀርቡ እናግዘው እንላለን።